እሺ፣ መረጋጋት ይኑር። ለዚህ ነበር መጀመሪያውን ወጣቶች ቀድማችሁ ቦታ ያዙ ያልነው ለዚህ ነበር። ስለዚህ አሁንም ረጋ በሉና አባቶች አሉ፣ ጭቃ እንዳትረጋግጧቸው። የክረምት ጋቢ ታጥቦም አይደርቅም። ስለዚህ ትንሽ ታገሱ፣ መረጋጋት ይኑር።
ስፒከሩን ይጠቀሙታል።
አውቃለሁ ልጄ፣ ግን እኮ የማደርገው ባጣና ግራው ቢገባኝ ነው።
ሌባም እኮ ወዶ አይደለም የሚሰርቀው፣ ስለቸገረው ነው።
አውቃለሁ። ይኸውና ልጄ።
ልጄ አትበለኝ፣ ሂድና ልጅህን ፈልግ።
እንደ አባትነቴ ተንከባክቤ ባላሳድግህም ወልጄሃለሁና አባትህ ነኝ።
አይደለም፣ እንዳንተ ያለ ጨካኝ አረመኔ አባት የለኝም። ሶሲ አባትነቱን ተቀብላለች፣ የምርጫዋ ነው። ለእኔ ግን ከተጣልኩበት ከወደቅኩበት ያነሳኝ ሕያው የሆነ እግዚአብሔር አለኝ፣ ይበቃኛል።
ልጄ እባክህን ስማኝ። ሕይወቴን በሐዘን ጀምሬ በሐዘን መፈጸሜ አያሳዝንህም?
ይሄ እኔን አይመለከትም። በእድላችን ይደጉ ብለህ ትተንሃል። ይኸው በእድላችን አደግን። የአባትነትህን ፍቅርን አላውቅም።
እሺ አባትነቴን አትቀበል፣ ግን አንድ ጊዜ ብቻ ጆሮውን ሰጥተህ አድምጠኝ።
ኦፍ፣ የአንተን ተረት ተረት የምሰማበት ጊዜ የለኝም።
እባክህን ልጄ ሶምሶን አንድ ጊዜ ብቻ አድምጠኝ።
እንደውም ልንገርህ፣ ከዛሬ በኋላ ከአንተ ጋር ቁሜና ተቀምጬ ልነጋገር ይቅርና አንተ በተገኘህበት ሁሉ እንደማልገኝ እነግርሃለሁ። ከዛሬ በኋላ እዚህ ቤት መምጣትን የማታቆም ከሆነ በሕይወት ከዚህ በላይ ነገር እንደሚገጥምህ አትዘንጋ።
ማነው የሚሰማ? ማነው የሚያደምጠኝ? ያለ ፍቅር በጥላቻ ኖርኩ። ትናንት የገዛ ዘመዶች የጠሉኝ፣ ዛሬ ደግሞ የገዛ ልጄ። ምነው እመብርሃን አፈጣጠሬ ልስቀኝ ነው እንዴ? ለምን በፍቅር ለምን በጥላቻ ልጦላ? በብዙ ነገር መቀጣት ሲገባኝ ለምን በዚህ ልቀጣ እመብርሃን?
እንዴ አባቢ፣ ምን ሆነህ ነው እንደዚህ መራራ ለቅሶ የምታለቅሰው?
ስለ ኃጢአቴ ስለ በደሌ ነው ልጄ።
ለእሱ ብቻ አይመስለኝም። ከሳምሶን ጋር ተነጋግራችሁ ነበር እንዴ?
አሁን ልጄ ከዚህ በኋላ እኔን ማየት እንደማይፈልግ ነገረኝ።
ማን ሳምሶን? እንዲህ አይልህም። በአንድ ወቅት መልካም መስሎ የታየህን ነገር አደረግክ፣ በኋላም ግን ተጸጸትክ።
ልጄ ይሄ የአንቺ እንጂ የወንድምሽ ሀሳብ አመለካከት አይደለም።
እሱም ቢሆን አንድ ቀን ይረዳል ብዬ አስባለሁ።
አይሆንም ልጄ፣ ዘመኑን ሁሉ በኃጢአት በጸጸት በስቃይና በእንግልት የፈጸመ ሰው አይተሽ አጋጥሞሽ ያውቃል ልጄ?
አላውቅም አባቢ።
አዎን ልጄ፣ አይታወቅም ይሆናል። እኔ ግን ደስታና ፍቅር ምን እንደሆነ ሳላውቅ ይህ እስከ ዛሬ አለሁ ልጄ ሶስና።
አይዞህ አባቢ፣ ከአሁን በኋላ ያጣኸውን ፍቅር ታገኘዋለህ። እኔ እንከባከብሃለሁ፣ ካጠገብህም አልለይም።
አይመስለኝም፣ አይመስለኝም ልጄ።
እንዲህም አትበል አባቢ።
ይኸውናልሽ ወንድምሽ ሶምሶን ጆሮውን ሰጥቶ ባያደምጠኝም እኔ ያን ጊዜ የተፈጠረውን ችግር ሁሉ ነገሩን እነግርሻለሁ። አንቺ ጆሮሽን ሰጥተሽ አድምጪ ልጄ።
እንዲህም አትበል አባቢ፣ እግዚአብሔር አለ። ሁሉም ነገር እሱ ባለው ቀን ይስተካከላል።
ይኸውናልሽ ልጄ፣ ያን ጊዜ እኔ ጥያችሁ ስሄድ ሶምሶን የተወለደው አንቺ ከተወለድሽ ከ3 ዓመት በኋላ ነበረ። እሱም እንደተወለደ አሁን እናታችሁ አረፈች። በጣም አዘንኩ። እህቴ ልቋቋመው በማልችለው መንገድ ውስጥ የወደቀችው የዛኔ ነበር። የሆነ ያለው ነገር እጅግ አስጨነቀኝ። የቅርብ ዘመዶች ሁሉ ጠሉ፣ ሸሹኝ። ከምሰራበት መስሪያ ቤት ሰርቼ ለመክፈል ብር ተበደርኩ።
በሕይወታችሁ ምንም ነገር እንዳይደርስባችሁ የአቅሜን ጣርኩ፣ ለማድረግ አደረግኩኝ። በኋላ የምሰራበት መስሪያ ቤት የሰራተኛ ቅነሳ በማድረግ ከምሰራበት መስሪያ ቤት ተባረርኩ። የተበደርኩትንም ገንዘብ በጥቂት ጊዜ ውስጥ እንዲመልስ፣ ያ ካልሆነ ግን ወደ እስር ቤት እንደምጣል የሚያመለክት ብጣሽ ወረቀት ደረሰ። የሆነ ያለውን ነገር መቋቋም አቃተኝ። የቅርብ ዘመዶቹ ሁሉ ሸሹ፣ ጓደኞቹ ሁሉ ተጸየፉኝ። ልጄ የእናንተ ዋይታችሁና ጫጫታችሁ ልቅሷችሁ አንጀቴ የበላው ምን ላድርግ? እናንተ ስታለቅሱና ስትሞቱ የማይበት የጨከነ ልቦና ባጣ በተኛችሁበት ጥያችሁ ጠፋሁ። ግን ምን ላድርግ ልጄ? ኃጢአተኛ ነኝ አለኝ፣ ጥፋተኛ ነኝ አለኝ። ልጄ ምን ላድርግ ብለሽ ነው?
ያደረግከው ነገር የለም እኮ አባዬ። ሁሉንም ነገር ለታሞ ነግሬው እዚሁ አንድ ላይ አብረን እንኖራለን።
የሚሆን አይመስለኝም ልጄ። አሁን እዚህ ቤት መቆየት የለብኝም። ባይሆን ለእናንተ ትሆናችሁ ዘንድ ይህችን ያዣት። በሌላ ጊዜ እመጣለሁ ልጄ።
ምንድን ነው አባቢ?
ገንዘብ ነው።
ገንዘብ ሳይሆን ያንተን የአባትና ፍቅር ነው የምንፈልገው።
አለው አልኩሽ እኮ ልጄ። አሁን ከዚህ ቤት መሄድ ይጠበቅብኛል። በሌላ ቀን ባይሆን እመጣለሁ ልጄ።
እባክህን ጥለኸኝ አትሂድ።
አለው አልኩሽ እኮ ተመልሼ እመጣለሁ ልጄ። ሶስና እባክሽን።
እየዋሸኸኝ ነው።
ለምን ዋሻለሁ ልጄ? እባክሽን ተረጂ ልጄ። ጥያችሁ አልሄድም። ከአሁን በኋላ እናንተን የትም ጥያችሁ አልሄድም። በሌላ ቀን እመለሳለሁ። አሁን ቶሎ ብዬ ከዚህ ቤት ልጥፋ። ልጄ ሶምሶን ሳይመጣ መሄድ ይጠበቅብኛል።
እባክህን ጥለኸኝ አትሂድ።
አለው አልኩሽ እኮ ያዥ ልጄ። በይ አታልቅሺ። አንቺም ራስሽን አረጋጊ። ከአሁን በኋላ የትም ጥያችሁ አልሄድም። እስከ ዛሬ ለራሴ ስል ኖራለሁ። ከአሁን በኋላ ግን ስለ እናንተ እኖራለሁ። ልጄ አይዞሽ፣ አታልቅሺ። ሶስናዬ ደህና ሁኚ በይ።
አባቢ አባቢ። ስለምን እያሰብክ ነው?
ስለምንም።
የተነጋገርንበትን ጉዳይ ያሰብክበት?
ምንም የሚታሰብበት ጉዳይ አይደለም እኮ።
ቆይ ግን እንዲያስጨክንህ አባቢ ሌላ የደረሰብህ በደል አለ?
አባቴ ነው ብለሽ ተቀብለሻል፣ የምርጫሽ ነው። እኔ ግን አምኜ የምቀበልበት አቅም የለኝም። ለምን አትተውኝም?
በወቅቱ መልካም መስሎ የታየውን ነገር አደረገ። በኋላም ግን ያደረገው ነገር ሁሉ ስህተት እንደነበር ስለተገነዘበ ተጸጸተ።
እና ለዛ ነዋ ትቶን የሄደው። ጎሽ ለልጇ ስትል ተወጋች አይደል የሚባለው? ትቶን አስተኝቶን ከሚሄድ ይልቅ እዚህ ሆኖ አብረን በራብ ብንሞት አይሻለንም ነበር?
ልክ ነህ። ግን እኮ አባቢ የአባትነት አንጀት አልችል ብሎ እንጂ ጠልቶን ይመስላል።
አታስቂ ሶሲ። ለዛ ነዋ ስለሚወደን ነዋ ለምን ተኛንበት ጥሎን የሄደው።
እግዚአብሔርም ሰይጣንም አንድ ስራ ለመስራት የሰው ልጅ ነው የሚጠቀሙት። የሰደቡንን ብንሰድብ፣ የመቱንን ብንመታ፣ የጣሉንን ብንጥል የጠላትን ስራ እየሰራ እንደሆነ እወቅ። የእግዚአብሔር ስራና ዓላማ ግን የሰደቡንን መመረቅ የጣሉንን መቀበል ነው።
አባቴ ነው ብለሽ ተቀብለሻል፣ የምርጫሽ ነው።
እኔ ግን አባትነቱን አምኜ የምቀበልበት አቅም የለኝም።
ለምን?
አባቴ ስላልሆነ ነዋ።
ከእሱ መወለድን ትጠራጠራለህ?
እርግጠኛ አይደለሁም።
በደለኞችን በበደላቸው ስንከሳቸው ለተጨማሪ በደል እናዘጋጃቸዋለን፣ ልባቸውንም እናደነድናቸዋለን። ይቅር ስንላቸው ግን ክፉ ልባቸው ይነካል። እባክህን ሳምሶን፣ ሁሉንም መልካሙ መጥፎ በህይወታችን አልፏል። አሁን መልካሙ ክፉም በህይወታችን አልፏል። ሁሉን ነገር ተቋቁመን ለዚህ በቃ ነው እግዚአብሔር ስላሻገረን። እሺ በለኝ።
ለአንቺ እንደተመቸሽ አልኩሽ እኮ። ከእንግዲህ በኋላ ስለዚህ ነገር ለእኔ በቃ በፊት እንዳታወሪ።
እሺ፣ ግን አንድ ጥያቄ ልጠይቅህ። በወቅቱ በአባቢ ቦታ ብትሆን ምን አይነት ውሳኔ ትወስን ነበር?
አላውቅም።
አዎን፣ አባቢም በወቅቱ ማድረግ የሚገባውን ነገር አድርጓል። አሁን ላይ ቆመህ ስታስበው ግን ስህተት ሊመስልህ ይችላል። ለውሳኔ ከመቸኮል በፊት በደንብ ብታስብበት ጥሩ ነው። እሾህን በእሾህ ላይ ባትመልስ የተሻለ ይመስለኛል።
ማሰብ ማሰብ ማሰብ። ቆይ እንዴት ተደርጎ ነው የሚታሰበው? ማሰብ ማሰብ ማሰብ። ወልዶ የትም ጥሎ ወደ አባት ይባላል እንዴ? አባትነት እንዲህ ቀልድ ሆነ እንዴ? ታዲያ እንዴት አድርጌ ልቀበለው?
ማሰብ ማሰብ ትለኛለህ ደግሞ ይህች እንዴት አድርጌ ነው የማስበው? እንዴት አድርጌስ ልቀበለው?
Hello።
አቤት። እግዚአብሔር ይመስገን። አዎ። ምን? በመኪና አደጋ? እሺ እኔስ ተቀበልኩት። ለሶሲ እንዴት አድርጌ ነው የምነግራት?
ምንድን ነው? ማን የደወለው? ለምን አትነግረኝም? አባቢ ምን ሆነ?
ሶሲ፣ ሶሲ።
ምንድን ነው? እባክህን አታስጨንቀኝ።
አባቢ።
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 አባቢ ምን?
በመኪና አደጋ፣ በመኪና አደጋ ሕይወቱን አጣ።
ምን?
ሶሲ! ወይኔ አምላኬ! ሶሲ፣ ሶሲ፣ ሶሲ! ጆሮን ስጠኝ፣ ጆሮን ስጠኝ እንዳለ ጆሮን ሳልሰጠው ሐዘኔን እድሜን በሐዘን ጀምሬ በሐዘን ልጨርሰው እንዳለኝ እኮ ነው እኔ የጨከንኩበት ሶሲ።
ለምታልፍ ግን የማታልፍ የእድሜ ልክ ጸጸት ግን ለምን ይሆን? ሰዎች በደላቸውን አምነው ይቅርታ ሲጠይቁን ልባችን አለት አድማስ የሚሆነው ከይቅርታ በላይ ምን አለና?
ይህን ሕይወት እንዴት አድርጌ ልሸከመው ሶሲ?
መሸከም እንደሚገባ።
እሺ ምን ላድርግ?
አላውቅም።
ወዴት ልትሄጂ ነው?
መሄጃ ይጠፋል ብለህ ነው?
የምወድሽ እህቴ አንቺ ብቻ እኮ ነሽ ያለሽ።
ወንድም እንዳንተ ያለ ጨካኝ አረመኔ ወንድም የለኝም። እሺ ይገባል። እንዳትከተለው።
የጣሉንን የገፉንን ወገኖች ስንወዳቸው የጠሉንን እኛ ስናቀርባቸው ያራቁንን አሉን ያሉን ወገኖች ሲከዱን ይቅርታ ሲጠይቁን ይቅርታቸውን መቀበል ከብዶን ይሆን? ምላስ በሌላቸው አጥንት በሌለው ምላሳቸው አጥንታችንን የሰበሩትን ለተለያየ በሽታ ለስኳር፣ ለጨጓራ፣ ለደም ግፊት የዳረጉንን ይቅርታቸውን መቀበል ከብዶን ይሆን? እንደ ሽንፈትስ ቆጥረነው ይሆን? ሽንፈት እንዳልሆነ ዛሬ ከኔ ተማሩ። ይኸው አባቴንም እህቴንም አጣሁኝ። እጠበኝ ቆሽሻለሁ፣ አምላኬ በድያለሁ። ካለእናት ያሳደገኝ ካላባት የጠበቀኝ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ። ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ። ያን ሁሉ ዛሬ ረሳው።
በዚች ምድር ላይ ፍጹም የሆነ ሰው ይገኛል ብለህ ከሆነ ተሳስተሃል። በአንድ ወቅት ብዙ ጊዜ ስትለመን አሻፈረኝ አልክ። ከነገረ ፍጻሜ በኋላ ግን ያደረግከው ነገር ሁሉ ስህተት እንደነበር ስለተገነዘብክ ተጸጸትክ። ሳምሶን፣ አሁን ራስን አረጋጋ፣ ማልቀስን አቁምና ቀና ብለህ የቤታችንን ታላቅ እንግዳ ተቀበል።
እንዴ አባቢ አላምንም።
ልጄ ሶምሶን፣ ልጄ ሶምሶን፣ መሄጃው መንገዱ ግራ ሲገባኝ የማደርገው ባጣ እኮ ነው ልጄ። ጠልቻችሁ እናንተ ንቄያችሁ እንዳይመስል ልጄ።
ይቅር በለኝ።
ነገር ግን ምን ላድርግ ልጄ፣ ሁሉንም ይቅር ባይ እግዚአብሔር ነው።
ይቅር በለኝ። ይቅር በለኝ።
ልጄ ሶስናዬ፣ አንቺም አታልቅሽ። እስከ ዛሬ ለራሴ ኑሬአለሁ። ከአሁን በኋላ ግን መኖሬ ሁላ ለእናንተ ይሆናል። እስከ ዛሬ ራሴን ህይወት ኖርኩ። ከአሁን በኋላ ግን ለእናንተ ህይወቴን እሰጣለሁ። ልጆቼ እግዚአብሔርን አመስግኑት። እስካሁን ያለው ነገር ሁሉ ታሪክ ሆኖ በፈጣሪ አልፏል። ከዚህ በኋላ ግን ቤተሰባችንን እንቀጥላለን። አሁን ተነሱና ለአምላካችን ምስጋና እናቅርብ ልጆች።
ሳምሶን፣ በግልጽ ባናገርም እንደማይሆን ነገርኩኝ። ግን ማድረግ የሚገባኝን ነገር አድርጌ ይህን እውነት እንድትቀበል ማድረግ ነበረብኝ እና ስልክ አስደውዬ አባቢ እንደሞተ አስነገርኩ። ይቅር በለኝ።
እግዚአብሔር ይቅር ይበል። እግዚአብሔር ይቅር ይበል።
ይቅር ባይ ነህና ይቅር ባይ ነህና የበደለውን ይቅር ባይ ነህና ይቅር ባይ ነህና የበደለውን ይቅር በለኝ በደሌን የሰራሁትን ይቅር በለኝ በደሌን የሰራሁትን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።